አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። መድየን በአረንጓዴ እጽዋት የተሸፈነች፣ ለሁሉም አይነት ቡቃያ ምቹ የሆነችና ሕዝቦቿም በድሎትና በከፍተኛ የኑሮ ደረጃ የሚኖሩባት ለኑሮ ምቹ የሆነች አረባዊ ሀገር ናት። ከዚህች ከተማ አጎራባች ላይ አልአይካ የምትባል በውብ ማሳዎቿና በአጓጊ ጅረቶቿም የምትታወቅ ምርጥ ከተማ አለች። ነገሩ እንዲህ ነው። ከዛሬ 300,000 ዓመት በፊት ነበር። ኑሮ ሁሉ በእነዚህ ሁለቱ ከተሞች አልጋ ባልጋ ሆኗል። ዝናብ እንደ ልብ ይዘንባል። ፍራፍሬዎችና አዝርዕቶችም ያለ ጊዜያቸው ዝም ብሎ ያበቅላሉ። ሕዝቡም በዚህ በተደላደለ ሕይወት ኑሮውን በደስታ ያጣጥማል። የመድየን ከተማ የነዋሪዎቿ ቁጥር አናሳ ቢሆንም ኑሯቸው ከማንም የሚስተካከል አልነበረም። በተለይ የንግድ እንቅስቃሴ በዘመኑ ከየትኛውም ቦታ ይልቅ እዚህች መድየን ከተማ ላይ ድባቡ ይለያል። በዚያ ዘመን ሹዓይብ የሚባል መልካም ሰውም በዚህች ሀገር ከነዚያ ሰዎች አብሮ ይኖርም ነበር። ሹዓይብ ሕዝቡንና ሀገሩን እጅጉን የሚወድ ጥንቁቅ ሰው ነበር። ምንም እንኳን የመድየንና የአልአይካ ከተማ ነዋሪዎች በድሎትና በፈንጠዚያ የሚኖሩ ሕዝቦች ቢሆኑም ሹዓይብ ፊት ላይ ግን ሁሌም ሐዘንና ትካዜ ይነበብበታል። ይህም ሊሆን የቻለው ሹዓይብ ተወልዶ ያደገባት የመድየን ከተማ ነዋሪዎች የተለያዩ ጣዖታትና የዛፎች አምላኪ በመሆናቸውና ሲሳይን የሚለግሷቸው፣ ከጠላት የሚጠብቋቸው ብሎም ሀገራቸውን የሚባርክላቸው እነዚህ ጣዖታት መሆናቸውን ማመናቸው ነው። ለዚህ ነው እንግዲህ የሹዓይብ መተከዝ ምክንያት የሆነው። ሕዝቡም በከዋክብት ወደ ተሞላው ሰማይ ተመልክቶ ማን እንዳንጣለለው አያስተነትኑም ነበር። ወደ ምድርም ተመልክቶ ማን ምድርን ሰንጥቋት ቡቃያን እንደሚያበቅልና ለመኖርም ምቹ አድርጎ እንደዘረጋት አያስተውሉም ነበር። በተጨማሪም የመድየን ሕዝቦች በንግዱ ዓለም ከፍተኛ እንቅስቃሴ እንደሚያደርጉ ቢታወቅም በንግድ ላይ ሚዛንን በመስረቅ እጅጉን የተካኑ ሕዝቦችም ነበሩ። ምንም እንኳን አላህ እነዚህን ሕዝቦች ኑሯቸውን እጅጉን ያመቻቸላቸው ሕዝቦች ቢሆኑም ለገንዘብ ያላቸው ስግብግብነት ሚዛን ላይ እንዲያጭበረብሩ አድርጓቸዋል። ከምንም በላይ የሚገርመው ይህን ተግባራቸውን እንደ ነጻነት መገለጫ ይመለከቱት ነበር። ይህን ጊዜ ነው እንግዲህ አላህ በመካከላቸው የሚገኘውን በመልካም ስነ ምግባሩ የሚታወቀውን ሹዓይብን ለነሱ በነቢይነት የላከላቸው። ሹዓይብ ንግግሩ የሚማርክ አንደበተ ርቱዕ ሰው ከመሆኑም ባሻገር ስለ አላህ ሲያወራ ደግሞ ልብን ገዝቶ ትኩረትን ይስባል። ሹዓይብ በጌታው ትዕዛዝ መሰረት ጣዖታትን በማውገዝ አምልኮን ለብቸኛውና ለኃያሉ አላህ ብቻ እንዲያደርጉ ሕዝቡን መጥራት ጀመረ። በመቀጠልም ሕዝቡን በንግድ ዓለም የሚፈጽሙትን ጸያፍ ተግባር እንዲያቆሙና በሐቅ እንዲገበያዩ አስረግጦ መምከርም ጀመረ። ሕዝቡንም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎውን በጥሩ የምትሸውዱ ከሆናችሁም፣ ገበያ ላይ ገዢን ወይም ሻጭን የምታጭበረብሩም ከሆናችሁ ይህ የጌታችሁን መቅሰፍት ሊያወርድባችሁ ይችላል በማለት በለዘብተኝነት ጥሪ አደረገላቸው። የሹዓይብ ንግግር እጅግ ጣፋጭ ነበር። ምክንያቱም ወገኖቹ የተመቻቸን ኑሮ ሰላም በሰፈነባት ሀገር ሲኖሩ ማየት ስለነበር ነው። ሹዓይብ በቀደምት ህዝቦች በኑህ፣ በዓድ፣ በተሙድ እና በሉጥ ህዝቦች ላይ የደረሰውን የአላህን ቁጣ ጠንቅቆ ያውቅ ነበር። ስለዚህም ህዝቦቹን ሲመክር በሉጥ ህዝቦች ላይ የወረደውን በላእ ወይም መከራ አትመለከቱምን? የከተማቸው መውደም እኮ መልእክተኛቸውን በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመለክታል እያለ ነበር።
ይህን ጊዜ ህዝቡ በሁለት ተከፈለ። ከፊሉ የሹዓይብን ምክር በመቀበል የሹዓይብ ተከታይ ሲሆን፣ ቀሪው ደግሞ በእኩይ ስራው መዘውተርን መርጦ ሹዓይብን አስተባበለ። እነዚህም የሹዓይብን መልእክተኝነት ያስተባበሉት ማስተባበላቸው ሳያንሳቸው ሹዓይብንና የሹዓይብን ተከታዮች ባገኙት አጋጣሚ ሁሉ መተናኮል ጀመሩ። ከዚህም አልፈው ሹዓይብ አንተ የምትለንን ምንም አናውቅም፣ በዛ ላይ አንተ ደካማ ነህ፣ ጎሳዎችህ በጎንህ ባይኖሩ እንገድልህ ነበር፣ ምንም አታቅተንም እስከ ማለት ደረሱ። ሹዓይብም እጅግ ስነ ምግባርን በተሞላ መልኩ ህዝቦቼ ሆይ፣ ጎሳዎቼን የምትፈሩ ስትሆኑ ለምንስ አላህን አትፈሩ? እኔ እኮ ለእናንተ ቅኑን መንገድ ልመራችሁ እንጂ ሌላን አስቤ አይደለም። በዚህም ከእናንተ ምንም ክፍያ አልፈልግም። ህዝቦቼ ሆይ፣ በዚህ በምትፈጽሙት እኩይ ተግባር የምትዘወትሩ እንደሆን የአላህ ቁጣ እንዳይወርድባችሁ አስጠነቅቃችኋለሁ አላቸው። እነሱም እኛ መብታችን ነው፣ በብራችን የፈለግነውን ማድረግ እንችላለን። አንተ ግን ይህ ዘውትር የምትሰግደው ሰላት ነው እንዴ በብራችን እንደፈለግን እንድንሆንና አማልክቶቻችንንም እንድንተው የሚያዝህ? በማለትም ያላግጡበት ጀመር። ሹዓይብም እኔ ምንም ነገር አልከለከልኳችሁም፣ ግን እናንተ ነፃነት ብላችሁ የምታስቡት ሚዛንን በማጉደል የሰውን ሐቅ በመብላት አንዱ ሌላኛውን በመበደል ነው እንዴ? እኔ እንኳን ሚዛን ላይ ታማኝ እንድትሆኑ የሰውን ሐቅ እንዳትበሉና አንዱ ሌላኛውን እንዳይበድል ነው የመከርኳችሁ። ሕዝቦቼ ሆይ፣ የአንድ አገር ልጆች ሆናችሁ ሳለ ለምን እርስ በርስ ትሸዋወዳላችሁ? እባካችሁ እርስ በርስ በመከባበር አንዳችሁ የአንዳችሁን መብት ጠብቁ። ሕዝቦቼ ሆይ፣ ጌታችሁን ማርታ በመጠየቅ ወደ እሱም ተመለሱ። እሱ አዛኝ ጌታ ሲሆን ወደ እርሱ የሚመለሱ ባሪያዎቹን ይወዳል። አላህም ለእናንተ መልካምን ይሻል። ለዚህም ነው እኔን በመልእክተኝነት ወደ እናንተ የላከኝ አላቸው። ሕዝቡም ሹዓይብ አንተ ድግምት የተሰራብህ ሰው ነህ፣ እኚህ ወገኖችህ ወይም ጎሳዎችህ ባይኖሩ ድራሽህን እናጠፋ ነበር አሉት። ይህን ጊዜ ሹዓይብ ከሕዝቦቹ ዛቻንና ማላገጥን ሲመለከት ተስፋ ቆረጠ። ሕዝቡንም ሕዝቦቼ ሆይ፣ እናንተ የታያችሁን ስሩ፣ እኔም የታየኝን እሰራለሁ። ከዚያም ማናችንን አሳፋሪ ቅጣት እንደሚያገኘን እንመለከታለን አላቸው። ይህን ጊዜ ሕዝቦቹ እንደውም ቅጣት ስትል ትዝ አለን፣ እውነት መልእክተኛ ከሆንክ እስኪ ቅጣት አስወርድብን በማለት አሾፉበት። ሹዓይብም እሺ ማን ውሸታም እንደሆነ ታያላችሁ ብሎ ሕዝቡን ትቶ አልአይካ ወደ ተባለች አጎራባች ሀገር ሄደ። ሹዓይብም አልአይካ የተባለችውን ሀገር ሲገባ ሕዝቡን ልክ የሀገሩ የመድየንን አይነት ኑሮ ሲኖሩ ተመለከታቸው። በሀገሪቱ ሲዘዋወርም ቅርንጫፎቻቸውን ያንጋለሉ ፍራፍሬዎችን፣ የእርሻ ማሳዎችን እያቋረጡ የሚፈሱ ጅረቶችንና የተንደላቀቁ ቤቶችን ተመለከተ። ነገር ግን እነዚህም ህዝቦች እንደ መድየን አቻዎቻቸው ሁላ የጣዖታት ተገዢ፣ እርስ በርስ አጭበርባሪ፣ የሚዛን ዘራፊና ራስ ወዳድ ህዝቦች ሆነው አገኛቸው። ሹዓይብም ምንም እንኳን ለከተማይቱ እንግዳ ቢሆንም ወደ አላህ ለመጣራት ምንም አላፈገፈገም ነበር። እንዲህም ሲል ጥሪ ያደረገላቸው፣ አላህን ተጠንቀቁ፣ ቁጣውንም ፍሩ። አላህ ብክለትን አይወድም፣ ወንጀለኛ ህዝቦችንም አይወድም። ስለዚህም በእኩይ ተግባሮቻችሁ ምድርን አትበክሏት። ይህን ሲሰሙ ጥሪውን ሙሉ በሙሉ ውድቅ በማድረግ አንተ ውሸታም፣ የምትናገረው ነገር እውነት ከሆነ እስቲ የጌታህን ቅጣት አምጣ አሉት። ሹዓይብም እናንተ የምትሰሩትን አላህ ያውቃል፣ እኔ ስራዬ መልእክቱን ማድረስ ብቻ ነው። የቻልኩትን ያህል እናንተንም አስተካክላለሁ፣ ረዳቴም አላህ ብቻ ነው አላቸው። እነሱም አንተ ግልጽ ድግምተኛ ነህ፣ ቆይ አንተ ከኛ በምን ተለይተህ ነው የፈጣሪ መልእክተኛ የምትሆነው? አሉት። ይህን ሲመለከት ሹዓይብ የአልአይካ ህዝቦችን ባሉበት ትቶ ወደ መጣበት የትውልድ ሀገሩ መድየን ተመልሶ ሄደ። መድየን ሲደርስ የመድየን አመፀኛ ህዝቦች ሹዓይብን ማስተባበል አንሷቸው በሱ መልእክተኝነት ያመኑትን ሲያንከራትቷቸው አገኘ። ሹዓይብም ወደ አላህ የሚያደርሰውን መንገድ ህዝቦቹ እንዳያቋርጡና ካቋረጡም ቅጣታቸው የከፋ እንደሆነም አክሎ ለህዝቡ ነገራቸው። ከዕለታት አንድ ቀን የመድየን ህዝቦች ሹዓይብ ዘንድ በመምጣት ይህን ሃይማኖትህን ልቀቅ፣ እምቢ ያልክ እንደሆን አንተንም ተከታዮችህንም ከሀገር እናባራቸዋለን ሲሉት አንድ ሙእሚን ከሹዓይብ ዘንድ ነበርና ሰዎች ከሀገር የሚያስባርር ተግባር እኮ እኛ አልፈጸምንም፣ ለምንድን ነው የምታባርሩን? አላቸው። እነሱም እንግዲያውስ ወደ ድሮ ሃይማኖታችሁ እንድትመለሱ እናስገድዳችኋለን አሉ። ሹዓይብም ይህን መንገዳችሁን ጠማማ መሆኑን አውቀን አላህ ትክክለኛውን መንገድ ከመራን በኋላ ወደ ጨለማ የምንመለስ ይመስላችኋልን? አላቸው። ከዚያም ሹዓይብ በመተናነስ እጁን ወደ ላይ ዘርግቶ ጌታችን ሆይ በእኛና በሕዝባችን መካከል በእውነት ፍረድ፣ አንተም እውነተኛ ፈራጅ ነህና ብሎ አላህን ተማጸነ። ሹዓይብም ከሕዝባቸው ጋር ያለውን ንትርክ እርግፍ አድርገው ተውት። ያመኑትን ብቻ በአንድ ቤት ሰብስበው ትምህርት መስጠት ጀመሩ። ይሁን እንጂ ሕዝቦቹ ግን ሹዓይብንና ተከታዮቹን መተናኮል አልተውም። በመጨረሻም የቁርጥ ቀን ደረሰ። ሕዝቡ ሀገር ሰላም ብሎ ለአማልክቱ ከሰገዱ በኋላ በሌሊት ለሥራ ወጡ። እርስ በርስ እየተጭበራበሩ እየተሸዋወዱ ቀኑን ካሳለፉ በኋላ ፀሐይ ገብታ ለተረኛው ጨለማ ቦታ ለቀቀች። ያን ቀን ማታው ይከብድ ጀመር። ሰው ሁሉ እርካታ ርቆታል። ሁሉም ተጫጭኖታል። በዚህ ሁኔታ ላይ ሳሉ ከከርሰ ምድር ውስጥ ከፍተኛ ድምፅ ወጣ። መሬት በከፍተኛ ሁኔታ ድምፁን እያስተጋባች መንቀጥቀጥ ጀመረች። መድየንም በጥቂት ደቂቃዎች ልክ እንደፈራረሰ ቤት ድምጥማጧ ጠፋ። ከምንም በላይ የእነዚህን ለየት የሚያደርገው የመድየን ምድር ስትንቀጠቀጥ ሙእሚኖችም እዛው ከተማ ውስጥ ነበሩ። ነገር ግን በአላህ ጥበብ በነጋታው በሰላም ከሀገሪቱ ወጡ። ሹዓይብም የከተማይቱን መውደምና በሕዝቡ ላይ የደረሰውን መቅሰፍት ባየ ጊዜ ሕዝቦቼ ሆይ የጌታዬን መልእክት አድርሼላችሁ መክሬያችሁም ነበር። ታዲያ በከሃዲያን ሕዝቦች መጥፋት እንዴት አዝናለሁ አለ። ሹዓይብም ከዚያ በኋላ በወደመችው መድየን ኑሮውን ከሁለት ሴት ልጆቹ ጋር ይኖር ጀመር። በዚያ ጊዜ ሹዓይብ ይተዳደር የነበረውም በጎችን በማርባት ስለነበር ትንሽ እርጅና ሲጫጫነው በጎቹን የማርባቱን ኃላፊነት ሁለቱ ሴት ልጆቹ ተረከቡ። ብዙ ጊዜ በጎችን ውሃ ለማጠጣት ወደ ወንዝ ሲወስዱ እነዚህ ሴቶች አይን አፋር ስለሆኑ ሁሌም ከሰው በስተመጨረሻ ነበር በጎቹን የሚያጠጡት። እችን ቦታ የሙሳን ትረካ ስንጀምር በሰፊው እንዳስሳታለን። ሹዓይብ ከዚያ በኋላ ብዙ ዓመታትን ከኖረ በኋላ በጆርዳን ምድር ዋዲ ሹዓይብ ተብሎ በሚታወቀው ተራራ ላይ ተቀብሯል። ግን አንዳንድ የታሪክ መዛግብት ሹዓይብ መሞታቸው አካባቢ ከተከታዮቹ ጋር መካ መጥቶ ከሞተ በኋላ በካዕባ በስተምዕራብ በኩል በሚገኙት በዳር ነድዋና በዳሩ በኒ ሳህም መካከል እንደተቀበሩ ይዘግባሉ። አላሁ አዕለም። የአላህ ሰላምና እዝነት በሹዓይብ ላይ ይስፈን።